ስልጣንና ተግባርን ለመዘርዘር የወጣው አዋጅ 251/1993 ተግባራዊ ሆኖ እያገለገለናም 20 ዓመታትን ያስቆጠረ ነው። ይህንን አዋጅ ማሻሻልን ጨምሮም በሌሎች አጀንዳዎች ዙሪያም ውሳኔዎችን ለማሳለፍ የፌዴሬሽን ምክር ቤት አምስተኛ የፓርላማ ዘመን ስድስተኛ ዓመት ሁለተኛ መደበኛ ጉባኤውን አካሂዷል። የምክር ቤቱ አፈ ጉባኤ አማካሪም ዶክተር ዘለቀ ተመስገን አዋጅ 251/1993 ማሻሻልን ያስፈለገበት ዋና ዓላማዎች ሶስት መሆናቸውን ይናገራሉ። አንዱ ሀገራዊ ለውጡን ከግምት ውስጥ ያስገባ ሲሆን ማሻሻያ ካስፈለጉባቸው ጉዳዮች መካከል ደግሞ ሁለቱም ተቋማዊ ሪፎርምናም የእድገት ደረጃ ናቸው ይላሉ።
አሁን ከደረስንበት ደረጃ አብሮ የማይሄድ፣ ተራማጅ ያልሆነ ሕግ በመሆኑ ይሄ መሻሻል አለበት የሚል፣ በተለይም ደግሞ በአሰራር ደግሞ ከፍተኛ የሆነ ክፍተቶች ያጋጠሙ ስለሆኑ እነዚህን ሕጎች ማሻሻል ተገቢ ነው የሚል አንዱ እንደ ምክንያት የያዝነው ነው ማለት ነው። ሁለተኛው የፌዴሬሽን ምክር ቤት serious የሆኑ ሪፎርሞችን እያካሄደ እንደሆነ ይታወቃል።
የህገ መንግስት ትርጉም ውሳኔዎችን በፌዴራልና በክልሎች የስራ ቋንቋም እንዲሁም በእንግሊዝኛ መታተም እንዳለባቸውም በረቂቅ የውሳኔ ሀሳቡ ላይ መሻሻያ ከተካተቱበት መካከል ይጠቀሳሉ። የራስን እድል በራስ የመወሰን መብት ላይ የተካተቱ ሀሳቦችን ዶክተር ዘለቀ አብራርተዋል።
የ251 አሁን በስራ ላይ ያለውን አንቀጽ 19 ሂዳችሁ ስትመለከቱት ማንኛውም ብሔረሰብ፣ ማንኛውም ብሔር ብሔረሰብ ወይ ህዝብ እያለ ነው ይቀጥልና ማንነቴ አልታወቀልኝም ካለ እያለ የሚቀጥላቸው ነገሮች አሉ። ይሄ wrong ነው የሚል conclusion ላይ ነው የደረስነው። ማንነቴ አልታወቀልኝም። ምክንያቱም ብሔር ብሔረሰብና ህዝብ መባል ራሱ እውቅና ከተሰጠ በኋላ ነው። ስለዚህ የተቀመጠው wrong ስለሆነ ማህበረሰብ ነው መሆን ያለበት። ማንነቴ አልታወቀልኝም ሊል የሚችለው ማህበረሰብ እንጂ ብሔር ብሔረሰብና ህዝብ ከሆነማ already recognize ተደርጓል ማለት ነው በሚል ይሄኛውን 24(2) ስር ማንኛውም ማህበረሰብ ማንነት ያልታወቀልኝም እያለ የሚቀጥለው ነገር አለ። እሱን ለማሻሻል ሞክረናል ማለት ነው።
በእነዚህና በሌሎች አጀንዳዎች ዙሪያም የፌዴሬሽን ምክር ቤት አባላትና ተጋባዦች የተለያዩ ሀሳቦችንና ጥያቄዎችን ሰንዝሮ ምላሽ ተሰጥቶባቸዋል።
ከብሔሮች ብሔረሰቦችና ህዝቦች ውጭ ያለ ተጨማሪ ሀሳብ ማምጣት ከፈለግን ህገ መንግስቱን ማሻሻል የሚጠይቅ ሆኖ ነው የተመለከትኩት።
የአዋጅ 251 አንቀጽ 19 ስር ሲናገር ማንኛውም ብሔር ብሔረሰብና ህዝብ እያለ ይናገራል። ይቀጥልና ማንነቴ አልታወቀልኝም የሚል ከሆነ ይላል። እኛ ደግሞ በፌዴሬሽን ምክር ቤት already 76 አካባቢ የሚደርሱ ብሔር ብሔረሰቦችና ህዝቦች አሉ። So እነዚህ እውቅና ሲሰጣቸው ነው ብሔር ብሔረሰብና ህዝብ ተብለው የሚጠሩት። ስለዚህ እውቅና ያልተሰጣቸውን ማንነቴ አልታወቀም ለሚሉት ምን አይነት term coin እናድርግ ብለን ነው የተነሳነው። Definition ውስጥ ማካተት ያስፈልጋል የተባለው very positive የሆነ comment ነው። Definition ውስጥ እሱን እናካተዋል።
በርካታ diversity ያለበትም ሀገር ከመሆኑ ጋር ተያይዞ እታች የህብረተሰብ ክፍሎችም እንዲወያዩ፣ ብሔር ብሔረሰቦችም እንዲወያዩ፣ ምሁራኖችም በዚህ ጉዳይ ላይ እንዲሳተፉ ተደርጎ የበለጠ በአጭር ጊዜ ማንቀይረው ማናሻሽላቸው አይነት ነገር ረዘም ላለ ጊዜ ሊያገለግል በሚችል መንገድ ቢቃኝ ጥሩ ሊሆን የሚችልበት እድል ያለ ስለሆነ የተወሰነ ጊዜ ብንሰጥ አይሻልም ወይ?
ጥናቶቹ ሲካሄዱ መጀመሪያ መነሻ ሀሳብ በምክር ቤቱ ተዘጋጀ። በተዘጋጀው መነሻ ሀሳብ ላይ የሚመለከታቸው ባለድርሻ አካላትን አወያይተን ሀሳብ እንዲሰጡ አድርገናል። የተሰጡ ገንቢ ሀሳቦችን በግብአትነት ወስደን እቅዱን አዳበርነው። በመቀጠል እነዚህን ጥናቶች ማን ሊያከናውን ይችላል? እነዚህን ጥናቶች ሊያከናውኑ የሚችሉ እውቀቱ፣ ልምዱ ያላቸው ባለሙያዎች የት ነው የምናገኘው የሚለውንም በማየት ወደ አዲስ አበባ ዩኒቨርሲቲ የሄድንበት እና በአዲስ አበባ ዩኒቨርሲቲ ሰፊ ልምድ ያላቸው፣ እውቀቱ ያላቸው፣ የምንፈልጋቸውን የመፍትሄ ሀሳቦች እንድናገኝ ሊያግዙን የሚችሉ ባለሙያዎች በስራው ላይ እንዲሳተፉ ያደረግንበት ሁኔታ ነው ያለው።
ሀገራዊ ማንነትና የብሔር ማንነት መካከል ሚዛን ለመጠበቅ ይሰራል የሚል አለ እና advocacy ነው እየታሰበ ያለው ወይስ ሌላ ነገር ነው? እንዴት ነው የሚለው ራሱ በራሱ define ለማድረግ ብዙ ስራ የሚጠይቅ ይመስለኛል።
ስለዚህ የፌዴሬሽን ምክር ቤት በህገ መንግስቱ በግልጽ የተደነገገውን የብሔሮች ብሔረሰቦችና ህዝቦች በክልልና በፌዴራል ተቋማት ሚዛናዊ ውክልና የማግኘት መብት እየተከበረ ስለመሆኑ መከታተል፣ ክፍተቶች ካሉ እንዲታረሙ ማድረግ፣ የፌዴሬሽን ምክር ቤት ኃላፊነት ነው በሚል ተወስዶ ነው የተካተተው።
በርካታ ሀሳቦችና አስተያየቶች የተሰነዘሩበት የፌዴሬሽን ምክር ቤትን ለማጠናከርናም ስልጣንና ተግባርን ለመዘርዘር የወጣው አዋጅ 251 ዝባር 1993ን በስድስት ድምፀ ተአቅቦና በሁለት ተቃውሞ በአብላጫ ድምፅ በማጽደቅ ለሕዝብ ተወካዮች ምክር ቤት እንዲላክ ተወስኗል። ምክር ቤቱ የተለያዩ ጉዳዮች ላይም ውይይት በማድረግ ውሳኔዎችን አሳልፏል። በዚህም መሰረት ለምክር ቤቱ የህገ መንግስት ጉዳዮች አጣሪ ጉባኤ ከቀረቡ 17 አቤቱታዎች መካከል 14ቱ የህገ መንግስት ትርጉም ያስፈልጋቸዋል ተብሏል። በሌላ በኩል የፌዴሬሽን ምክር ቤት ጽህፈት ቤትን ማቋቋሚያ አዋጅ 556 እዝባር 2000 ላይ የቀረበውን ማሻሻያ ሀሳብ ውይይት ተደርጎበት ህግ ሆኖ እንዲወጣም ለህዝብ ተወካዮች ምክር ቤት እንዲላክ በምክር ቤት አባላት ጸድቋል።